አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ወዳጆች፣ ወደ እስላም እንደ ሳይንስ ውብ ቻናላችን እንኳን በደህና መጣችሁ። በሳይንስ ግኝቶችና ውስብስብ ጥያቄዎች በሞላበት ዓለም ውስጥ አንድ ጥያቄ ከሁሉም በላይ ጎልቶ ይታያል። አምላክ አለ ወይ? መልሱን በቁርአንና በዘመናዊ ሳይንስ መነጽር እንመርምር። ሳይንስ እንደሚነግረን universe የተጀመረው ከ13.8 ቢሊዮን ዓመታት በፊት በኃይለኛ ፍንዳታ፣ በታላቁ ፍንዳታ Big Bang ነው። ነገር ግን ከዘመናዊ ሳይንስ ከረጅም ጊዜ በፊት ቁርአን ከ1400 ዓመታት በፊት ተመሳሳይ ሀሳብ ገልጿል። ቁርአን ምዕራፍ 21 ቁጥር 30 ላይ እነዛ የካዱት ሰማያትና ምድር የተጣበቁ እንደነበሩ ከዛም እኛ እንደነጠልናቸው አላዩምን? ይህ አንቀጽ የአንድነት መነሻ ጽንሰ ሐሳብን ያንጸባርቃል። ልክ ታላቁ ፍንዳታ ጽንሰ ሐሳብ እንደሚጠቁመው የአጋጣሚ ነገር ነው ወይስ መለኮታዊ እውቀት? Universe የተዘበራረቀ አይደለም። በሰማይ ካሉት ከዋክብት ጀምረው እስከ ሰውነት ውስጥ ባሉት ሴሎች ድረስ ሁሉም ነገር ትክክለኛ ሕጎችን ይከተላል። ስበት፣ ጊዜ፣ ብርሃንና ሕይወት። ቁርአን ምዕራፍ 67 ቁጥር 1 እስከ 4 ላይ ያ ንግስና በእጁ የሆነው አምላክ ችሮታው በዛ፣ እርሱም በነገሩ ሁሉ ላይ ቻይ ነው። ያ የትኛው ስራው ይበልጥ ያማረ መሆኑን ሊፈትናችሁ ሞትንና ሕይወትን የፈጠረ ነው። እርሱም አሸናፊው መሐሪ ነው። ያ ሰባትን ሰማያት የተነባበሩ ሆኖ የፈጠረ ነው። በአልረህማን አፈጣጠር ውስጥ ምንም መዛነፍን አታይም። ዓይንህንም መልስ፣ ከስንጥቆች አንዳችን ታያለን። ከዚያም ብዙ ጊዜ ዓይንህን መላለስ። ዓይንህ ተዋርዶ እርሱም የዳከመ ሆኖ ወደ አንተ ይመለሳል። ቁርአን የዓለማትን ፍጹምነት እንድንመረምር ይጋብዘናል። ሳይንስ አሁንም ሙሉ በሙሉ ለመረዳት እየሞከረ ያለውን ፍጹምነት። ሕይወት እንዴት ተጀመረ? ሳይንስ ውሃ ለሕይወት አስፈላጊ እንደሆነ ይነግረናል እና ቁርአንም ይስማማል። ቁርአን ምዕራፍ 21 ቁጥር 30 ላይ እንዲህ ይላል፣ ከውሃም ሕያው የሆኑትን ነገሮች ሁሉ ፈጠርን። ታዲያ አያምኑምን? ቁርአን ሳይንስ ከማግኘቱ ከረጅም ጊዜ በፊት ውሃ የሕይወት መሰረት መሆኑን ማጉላቱ አስደናቂ አይደለምን? ሳይንቲስቶች የ universe ጥሩ መስተካከያ፣ ሕይወት እንዲኖሩ የሚያስችሉ ፍጹም ሁኔታዎች በጣም ይገርማቸዋል። በስበት ኃይል፣ በሙቀት ወይም ከፀሐይ ባለው ርቀት ላይ ትንሽ ለውጥ ቢኖር ሕይወት የማይቻል ነበር። ቁርአን ምዕራፍ 55 ቁጥር 5 እስከ 7 ድረስ እንዲህ ይላል፣ ፀሐይና ጨረቃ በትክክል ይጓዛሉ፣ ከዋክብትና ዛፎችም ይሰግዳሉ። ሰማይንም ከፍ አደረገውና ትክክለኝነትንም ደነገገ። ይህ ሚዛንና ትክክለኝነት ወደ አንድ ዲዛይነር ይጠቁማል። የአጋጣሚ ነገር አይደለም። ሳይንስ አንጎልን መለካት ይችላል፣ ነገር ግን ነፍስን አይደለም። ነርቮችን ማስረዳት ይችላል፣ ነገር ግን የሰውን ዓላማ አይደለም። ቁርአን ምዕራፍ 95 ቁጥር 4 ላይ እንዲህ ይላል፣ በእርግጥም ሰውን በጣም ውብ በሆነ አቋም ፈጠርነው። ቁርአን ሰዎች አካላዊ ፍጡራን ብቻ እንዳልሆኑ፣ ነገር ግን ትርጉምና ክብር ተሰጥተዋቸው እንደተፈጠሩ ያስታውሰናል። ታዲያ አምላክ አለ ወይ? ቁርአን በጭፍን እንድናምን አይጠይቀንም። እንድንመለከት፣ እንድናሰላስል፣ እንድንረዳ ይጠራናል። እና ሳይንስ በሐቀኝነት ሲመረምር ብዙውን ጊዜ ወደ አንድ ተመሳሳይ መደምደሚያ ይመራናል። ንድፍ አለ፣ ዓላማ አለ፣ ከዚህ ሁሉ በስተጀርባም ፈጣሪ አለ። ይህን ቪዲዮ ከወደዳችሁ like አድርጉት፣ ለጓደኞቻችሁም share አድርጉት እና ለቻናላችን አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን አዳዲስ ቪዲዮዎች ሲለቀቁ እንዲደርሳችሁ አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በሰላም ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።